ሰላም ልጆችዬ፣ እንደምን አላችሁ? ደህና ናችሁ? ዛሬ ሰበበኛዋ ሰፌድ የሚል ቆንጆ ታሪክ እነግራችኋለሁ። ሰበበኛዋ ሰፌድ። በአንድ ጫካ ውስጥ የሚኖሩ የተለያዩ እንስሳት ነበሩ። ከዕለታት በአንድ ቀን ማታ ላይ ተሰበሰቡና እሳት ለመሞቅ ሰፈራቸው ውስጥ እሳት አነደዱ። እመት ጦጢት መሳይ በእሳቱ ዳር ሰፌድ እየሰፋች ከእንስሳቱ ጋር ትሞቅ ነበረ። እንስሳቱም እሳቱን እያቀጣጠሉ በጣም ብዙ ጨዋታዎችንና ተረቶችን እያወሩ ሲስቁና ሲመገቡ አመሹ። እንስሳቱም ስለደከማቸው እሳቱን እንኳን ሳያጠፉ ወደየቤታቸው ሄዱ። እመት ጦጢት መሳይም ሰፌዱን እየሰፋች እዛው ስለደከማት ሰፌዱን እሳቱ አጠገብ ረስተው ወደ ቤቷ ሄደች። እሳቱ አጠገብ ተረስቶ የነበረው ሰፌድም ተቀጣጠለ። በእንስሳቱ ሰፈርም በእመት ጦጢት መሳይ ሰፌድ ሰበብ በእሳት ተያያዘ። ሁሉም የጫካው እንስሳት በጣም ደነገጡ። እሳቱ ኃይለኛ ስለነበር ሁሉም ለመሸሽ ተስማሙ።
ከዚህ አካባቢ ብንጠፋ ነው የሚሻለው፣ አለዛ ጫካው ብቻ ሳይሆን እኛም መያያዛችን አይቀርም
አለ አያ ዝሆን። ጉዞ ሊጀምሩ ሲሉ ግን እመት ጦጢት መሳይ እንዲህ በማለት ልታሳምናቸው ሞከረች።
አራት እባካችሁን ከተባበረን እሳቱን ቶሎ ማጥፋት እንችላለን። እባካችሁን አትሂዱ፣ አለዛ ጫካው ብቻ ሳይሆን በጫካው አካባቢ ያሉት ነገሮች በሙሉ መቀጣጠላቸውና መንደዳቸው ነው
አለቻቸው። እንስሳቱ ግን በጣም ፈርተው ስለነበር በእመት ጦጢት መሳይ ሀሳብ አልተስማሙም። ሰጎንም
ይሄ እሳት የሚጠፋ አይደለም፣ ቶሎ ብንሄድ ነው የሚሻለው
አለች። እንስሳቱም ሰጎንን ተከትለው ሽሽታቸውን ጀመሩ። እመት ጦጢት መሳይም እንስሳቱ ጥለዋት ሲሄዱ ስታይ ብትከፋም ውሃና አፈር እየጨመረች እሳቱን ለማጥፋት ሞከረች። አሳማ፣ እስስትና አንበሳ የእመት ጦጢት መሳይን ልፋት ስላዩ ለመርዳት ከእንስሳቱ ተለይተው ተመለሱ። ሶስቱ እንስሳት አፈርና ውሃ እሳቱ ላይ እያፈሰሱ እመት ጦጢት መሳይን ሲረዱ ቆዩ። እሳቱ ግን ሊቀንስ አልቻለም። እንዲያውም ሰማይ ድረስ መንደድ ጀመረ። እመት ጦጢት መሳይም በእሷ ሰፌድ ምክንያት የእንስሳቱ ሰፈር መቃጠሉን ስታስብ በጣም አዘነች። እንዲህ ስትልም ለእንስሳቱ የመፍትሄ ሀሳብ አቀረበች።
ዝሆን መጥቶ ቢረዳን እሳቱ ብዙ ጉዳት በሰፈራችን ላይ ሳይደርስ ልናቆመው እንችላለን
አለች። እስስትም
ዝሆን ውዳሴ ስለሚወድ በቀላሉ አሳምነዋለሁ
አለች። እስስትም በግንዱ ላይ እየተሳበችና አንዳንዴ ሰማያዊ አንዳንዴ የሳር መልክ እየመሰለች እንስሳቱ ወደ ሸሹበት ሰፈር ተጓዘች። ከዚያም እና አያ ዝሆንን ስታያቸው ወደ እነሱ በፍጥነት ሄደች። ለዝሆንም
አያ ዝሆን፣ እንደ አንተ አይነት ግዙፍ እና ግርማ ሞገስ የተላበሰ እንስሳ ብቻ ነው ሊረዳን የሚችለው። አንተ ካገዝከን እሳቱ የባሰ ስር ሳይሰድ መጥፋት ይችላል። አለዛ አካባቢያችን እና መኖሪያ ጫካችን በእሳት መንደዱ ነው
አለችው። ዝሆንም እርዳታ እንዲሰጥ ስለተመረጠ ደስ ብሎት ከእስስት ጋር ገስግሶ መጣ። በኩምቢውም ውሃና አፈር እያመላለሰ እሳቱን ማጥፋት ጀመረ። እመት ጦጢት መሳይ፣ አንበሳ፣ አሳማና እስስት ተስፋ ሳይቆርጡ ማገዝ ቀጠሉ። በዚህም ትጋታቸው እሳቱ ጠፍቶ ሰፈራቸው ከውድመት ዳነ። እመት ጦጢት መሳይም ሁሉንም እንስሳት አመሰገነች። በሰፌዱ ምክንያት ሰፈራቸው በመቃጠሉ ይቅርታ ጠየቀቻቸው።